በስመ አብ አይሰማም። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡር አባታችን ክቡር ሊቀ ትጉሃን ተክለ ማርያም የደብረ ጽዮን ቤተክርስቲያን የለንደን አስተዳዳሪ፣ እንዲሁም ክቡር አባታችን ክቡር ሊቀ ጠበብት መርጌታ አለማየሁ፣ የተከበሩ መምህራችን መጋቤ ሐዲስ አባተ፣ የተከበሩ አባታችን መላከ ብስራት ቀሲስ ዳዊትና እንዲሁም መላከ ሕይወት ቀሲስ አዳነ፣ ሌሎቹም ስማችሁን ያልጠራኋችሁ ሊቃውንተ ቤተ ክርስቲያን፣ መምህራነ ወንጌል፣ ዘማሪያን፣ የሰንበት ተማሪዎች፣ በዚህ ዕለት በምድራዊው ሰማያዊውን በጊዜያዊ ዘላለማዊውን የእግዚአብሔርን መንግሥት ለመውረስ የሚያስችላችሁን ቅዱስ ቃሉን ለመስማት እግዚአብሔርን አክብራችሁ ለመክበር ለአምልኮ፣ ለጸሎት፣ ለምስጋና ሰማያዊ ተስፋን ባዘለች በቅድስት ቤተ ክርስቲያን የተሰበሰባችሁ ምዕመናን ሁላችሁም እንደምን አደራችሁ? ወዲያ ምጽዋቷን ብታዞሩ ከይቅርታ ጋር 5 ደቂቃ ብቻ ስለሆነ የምወስደው እናንተም ሀሳብ ይሰጣል። የእግዚአብሔርን ቃል የሚሰማ በእርጋታ ይቀመጣል፣ ምድርም በፊቱ ዝም ትበል እግዚአብሔር ሲናገር ይላል ዕንባቆም 2:14 ላይ። ጥቂት ደቂቃ ዝም እንላለን። ዕድሜ ዘመናችን የታገሰን እግዚአብሔርን ጥቂት ደቂቃዎች እንታገሳለን ማለት ነው። እግዚአብሔር አምላካችን ለዚህ ዕለት ስላደረሰን የተመሰገነ ይሁን። ያለውን ሳይሆን ራሱን ሰጥቶ የሚወዱንን ሰዎች መውደድ አቅቶን በምንቸገርበት ዓለም የምንጠላውን ወዶ እስከ ሞት ድረስ የደረሰ የድንግል ማርያም ልጅ ኢየሱስ ክርስቶስ ነው። ሰው ያለውን ሰጥቶ በሚጨበጨብለት ዓለም እሱ ግን ራሱን ነው የሰጠው። ቀድሞ በምድር ላይ የነበሩ ምሁራን፣ ሊቃውንት፣ ደራሲያን ፍቅርን በብዕር ጫፍ ሊጽፉት፣ በሰዓሊያን በስዕላቸው ሊስሉት፣ ምሁራን በቋንቋቸው ሊያብራሩትና ሊገልጡት አልቻሉም ነበረ። አምላካችን ኢየሱስ ክርስቶስ ግን በማዕከለ ምድር በቀራንዮ አደባባይ ሲሰቀል ፍቅርን የሚታይ፣ የሚዳሰስ፣ የሚጨበጥ አድርጎታል። ግሪኮች ፍቅርን በሦስት አይነት መንገድ ያብራሩታል። ፊሊያ፣ ኤሮስና አጋፔ። ይሄ ፊሊያ የሚባለው በባልና በሚስት ያለ ፍቅር ሲሆን፣ ሁለተኛው ኤሮስ የሚባለው ደግሞ ሰዎች እርስ በርሳቸው የሚዋደዱበት ነው። ሶስተኛው ይሄ አጋፔ የሚባለው ፍቅር የማዕድ ፍቅር ብቻ ሳይሆን ወዳጅን ሳይሆን ጠላትን እግዚአብሔር የወደደበት ፍቅር ነው። ወገኖቼ፣ የቱንም ያህል ዝቅ ብንል መድኃኔዓለም ኢየሱስ ክርስቶስ ዝቅ ያለውን ያህል ዝቅ ማለት አንችልም። የሰዎች የፍቅር መነሻችን አለመተዋወቅ ነው። የምንዋደደው ስለማንተዋወቅ ነው። ባል ሚስትን ሲያገባ ስለ እሷ ብዙ ላያውቅ ይችላል። እሱም ስለ እሷ፣ እሷም ስለ እሱ ላያውቁ ይችላል። ጓደኝነት ሰው ሲመሰርት ላይተዋወቅ ይችላል። የምናውቃቸው ሰዎች ውስጥ ሌላ የማናውቃቸው ሰዎች በውስጣቸው ተደብቀዋል። ካወቅን በኋላ ግን ምን እንላለን? እገሌ እንዲህ ነው እንዴ? እገሌ እንዲህ ናት እንዴ? ውይ እስከ ዛሬ ሳላውቀው ብለን ዝምድናችንን ወዳጅነታችንን እናቆማለን። የሰዎች የፍቅር መነሻችን ሰውን አለማወቅ ነው። የእግዚአብሔር የፍቅር መነሻ ግን ማወቅ ነው። ሌባ ነው፣ ሰካራም ነው፣ ዱርዬ ነው፣ ዘማ ነው፣ ውሸታም ነው የሚለውን ውስጡን እያወቀ እግዚአብሔር ያን ሰው ወዳጅ ያደርገዋል። ወገኖቼ፣ ሰው የሰውን አፍ አይቶ ሰው ሊወድ ይችላል። የልቡን ቢያይ ግን ሊጠላው ይችላል። እግዚአብሔር ግን የሰውን ልቡን ያውቀዋል። እርሱ ፍቅር ነው። መነሻው ውስጡን እያወቀ የሚወድበት የእግዚአብሔር ፍቅር ነው። የሚያኖረን ፍቅሩ ነው። ትናንት ያኖረን ፍቅሩ ነው። በዚህ ዓለም ላይ ብዙ ወዳጆቻችን ትናንት መጥተዋል፣ ዛሬ የሉም። እግዚአብሔር ብቻ ትናንት አብሮን አለ፣ ዛሬም አለ።
ትናንት የነበሩት ሄዱ፣ ዛሬም ያሉት ይሄዳሉ፣ ነገም የሚመጡት ይሄዳሉ። መጥቶ የማይሄደው ቸሩ መድኃኔዓለም ብቻ ነው። ክብር ለስሙ ይሁን። ስለዚህ የእሱን ፍቅር ምናልባት የእግዚአብሔር ፍቅር ስንል ለቀን ፀሐይን ለሌሊት ጨረቃን መስጠት አይደለም። የእግዚአብሔር ፍቅር ማለት በመስቀል ላይ ሆኖ ብሉኝ ጠጡኝ ብሎ መቆረስ ነው። ዛሬ ሁለት ነገሮችን አንድ ላይ እንድናስብ እግዚአብሔር ቀኑን አመቻችቶታል። አንደኛ የመድኃኔዓለም የኢየሱስ ክርስቶስን መሰቀል፣ መሞት፣ ሰውን ሊያለብስ የተራቆተበትን፣ እሱ ሊያረካን የተጠማበትን፣ ወደ ጨለማ መቃብር ወርዶ እኛን ወደ ብርሃን ሰገነት ያወጣበትን በዓል እናስባለን። ሁለተኛ የሆሳዕናን በዓል እናስባለን። አሁን አድን እያለ የዘንባባ ዝንጣፊ ይዘው የዘመሩበትን እናስባለን። ሁለቱም የሚገርሙ ናቸው። ዛሬ ሕዝቡ ጨርቅ አነጠፈ፣ ዓርብ ዕለት ደግሞ ጨርቁን ገፈፈ። ዛሬ ንገስብን ንገስልን አለ፣ ዓርብ ዕለት ደግሞ በዓይንህ አንየው አለ። ያሞጋገሰ የሾመ ለታ ሾሞሃል ጠዋት ሊሽር ማታ፣ ጠርጥር ያን ጊዜ ብዙም አትመን፣ በግ እንዳትሆን በፍየል ዘመን። አንዱ ነው አሉ። ዛሬ የሰው ልጅ ሊያውቅበት ይገባል ሁሉንም ነገር። ያመሰገነ አንደበት መልሶ ሊወቅስ ይችላል። የወቀሰ አንደበት መልሶ ሊያመሰግን ይችላል። መድኃኔዓለም ኢየሱስ ክርስቶስ ላይ የሆነው ሁለቱም ነገር ነው። በዚህ ዓለም ላይ ስንኖር ሁለቱንም ነገር ይዘን መሄድ አለብን። በጣም ከፍ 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 ሲያደርገን ሰው ካላወቅንበት ስንወድቅ ሬሳችንን ማራቅ ይሆናል። ኢየሱስ ክርስቶስን የዘንባባ ዝንጣፊ ይዞ እየዘመረ እልል እያለ ያመሰገነው ሕዝብ ነው። ተመልሶ ዓርብ ዕለት ይሰቀል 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 እያለ የጮኸው። ልብ አይታመንም እንኳን ባልንጀራ የተባለው ወገኖቼ ለዚህ ነው። በዚህ ዓለም ላይ ስንኖር የሰዎች ምስጋናቸውም ሊኮፍሰን የሰዎች ወቀሳቸውም ሊሰብረን አይገባም። ሁሉንም ማመጣጠን ያስፈልጋል። አንዱ በ30 ብር በዛሬው ቀን አንድ ሀገር ላይ አህያ ተከራዩና አስቀመጡት። አንድ ቀይ መልከ መልካም ወጣት ፈልገው አስቀመጡትና ቤተ ክርስቲያኑን እየዞሩ እንደው ሲዘምሩ ደስ ደስ አለው ልቡን። እና አንዱ መርጌታ አዩና ዛሬ ሳምሮብሃል ዓርብን እንጂ አለኸኝ እንዴት እንደምትወጣው አሉ። እና ምስጋናዎች ሁሉ ጥሩ ናቸው። በዚህ ዓለም ላይ በምንሰራበት ስራ ኢየሱስ ክርስቶስን ያበላው፣ ያጠጣው፣ ከሞት ያነሳው፣ የፈወሰው፣ ብዙ ነገር ያደረገለት ሕዝብ ነው። የእሁዱን ምስጋና ረስቶ ዓርብ ዕለት የተገለበጠበት። በዚህ ዓለም ላይ ሁለት ነገሮችን ጎን ለጎን አድርጎ መሄድ ያስፈልጋል። የጠዋቱ አጭር መልእክቴ ምንድን ነው? በሕይወታችን እንደ ሞተ ሰው ሆነን እንድንኖር ነው የዛሬው ዕለት የሚያስተምረን። እንደ ሞተ ሰው ሆናችሁ ኑሩ በሕይወታችሁ። ምን ማለት ነው? አንድ ወጣኒ መነኩሴ አባ መቃርዮስ ጋር ሄዶ ምን ይላቸዋል? በዚህ ዓለም ላይ እንዴት እንደምኖር ጥበብ ይንገሩኝ፣ አስተምሩኝ አላቸው። ልጄ በዚህ ዓለም ላይ ለመኖር እንድትችል በአገልግሎት እንድትተጋ ሁለት ነገር እነግርሃለሁ፣ በአስቸኳይ አድርጋቸዋል። ምንድን ነው? ወደ መቃብር ስፍራ ሂድ። ከዛስ መቃብር ስፍራ ሂድና ልክ በዕለተ ሆሳዕና ሕዝቡ ክርስቶስን በምስጋና እንዳመሰገነው በብዙ ምስጋና ሙታንን አመስግናቸዋል። እየሮጠ ሄደና ሙታን እንዴት ናችሁ? ደህና ናችሁ ወይ? እኔ እኮ እንዴት እንደምወዳችሁ እንዴት እንደማፈቅራችሁ፣ ውይ እናንተ ጥሩዎች፣ ደጎች፣ ገንዘባችሁን የምትሰጡ ለቤተ ክርስቲያን የማትሰስቱ አገልጋዮች፣ ንጹሐን፣ ክቡራን፣ ንጉዳን፣ ቅዱሳን፣ ጻድቃን፣ ሰማዕታት፣ ውይ እናንተ እያለ የዓለምን ምስጋና በሙሉ ሰጣቸው። ቀኑን ሙሉ ሲያመሰግን ውሎ ሄደ። ምን አለህ አሉት። እኔን ደከመኝ እንጂ እነሱስ መልስ አልሰጡኝም አላቸው። በል አሉት። በበነገው ደግሞ እንደገና ሂድና አመስግናቸው አሉት፣ ስደባቸው አሉት። ሄደና እናንተም አትረቡ ውሾች፣ ርኩሳን፣ ናት። በዚህ ዓለም ላይ ስትኖር እንደ ሞተ ሰው ሆነህ ኑር። ሰዎች ያለ አግባብ ሲያመሰግኑ፣ ያላንተ ሰባኪ፣ ያላንተ ዘማሪ፣ ያላንተ የሌለህበት ሰበካ ጉባኤ፣ አንተ የሌለህበት ቤተ ክርስቲያን፣ አንተ ባትኖር፣ አንተ ባትመጸውት፣ አንተ ይሄን ባታደርግ ብለው ከፍ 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 ሲያደርጉ ልብህ እንዳያብጥብህ አደራ። እንደ ሞተ ሰው ሁን፣ ምስጋናቸውን አትስማቸው። ያለ አግባብ ደግሞ ከሰውነት ተራ ሊያወጡ ሲሰድቡ፣ ሲያዋርዱ፣ ያለ ስም ስም ሲሰጡህም ተመስገን በል፣ እሱም ደግሞ አይስበርህ። እንደ ሞተ ሰው ሆነህ ኑር አልኩ እንጂ ግን የሞተ ሰው ሁን እያልኩ አይደለሁም። ወፎች በሰማይ ይብረሩ፣ አንተም እርምጃህን ቀጥል። ወፎች ይብረሩ አልኩ እንጂ ራስህ ላይ ግን ጎጆ ይስሩ እያልኩ አይደለሁም። አንተ ሰው ነህ እንጂ ዛፍ አይደለህምና ይላል። የእግዚአብሔር ልጆች፣ በዚህ ዓለም ላይ በምንኖርበት ጊዜ በቤተ ክርስቲያን ውስጥ እንደ ሞተ ሰው ሆነን ልንኖር ያስፈልጋል። ክርስቶስ ያስተማረን ይሄንን ነው። ዛሬ ሆሳዕና እያሉ አነጠፉለት፣ አመስግነው ምስጋናቸው ሳያልቅ ዓርብ ደግሞ ይሰቀል ይሰቀል አሉ። ይገርማል። እርሱ በመስቀል ላይ ተሰቅሎ ያለውን ሲወረውር እነሱም ያላቸውን ይወረውሩ ነበር። እነርሱ ጦር ሲወረውሩ እሱም የሚያደርጉትን አያውቁምና እያለ ፍቅርን ይወረውር ነበረ። የእነርሱ ጦር አለቀ፣ የመድኃኔዓለም ፍቅር ግን እስከ ዛሬ ዘለቀ። ፍቅር ሁል ጊዜ ዘመን ተሻግሮ ይኖራል። መጥፎ ነገር ግን በዚህ ዓለም ላይ ያልቃል። ክርስቶስ በዙፋን ጌትነቱ ሳይሆን እኛን ያዳነን በመስቀል ሞቱ ነው። ዋናተኛ ዝቅ ብሎ የጠለቀውን ሰው ከታች መጥቶ ወደ ላይ እንደሚያወጣው አምላካችን ኢየሱስ ክርስቶስ ደግሞ ዝቅ ብሎ የሰው ልጆችን በሙሉ ወደ ሰማይ ከፍ ከፍ አደረጋቸው። አምላክ ሰው መሆኑ፣ አምላክ መሞቱ በጣም የሚገርም ነው። የሰው መሞት ያለ ነው። የአምላክ ሰው ሆኖ መሞት ግን እጅግ እጅግ በጣም የሚገርም ነው። ስለዚህ ስቅለቱንም ክብሩንም ውርደቱንም ለሰው ልጆች ያደረገውን ያየንበት ልዩ ቀን ነው። ቀዳማዊ ኃይለ ሥላሴ አንጥፍልኝ ሳይሉት ያነጠፈላቸው ሕዝብ፣ ስገድልኝ ሳይሉት የሰገደላቸው ሕዝብ ነው። መልሶ ከሰረገላ ወደ ቮልስዋገን አውርዶ ሌባ ሌባ ሲላቸው ሕዝቡ ምን እያለ ነው? ሌባ ሌባ እያለ ነው። ንጉሡን ሰርቃችሁበት ስትሄዱ ምን ያድርግ ታዲያ አሉና እሳቸውም ከዛ ዙፋናቸው ወረዱ። እንግዲህ ከዛ ጊዜ በኋላ ፓትርያርካችንን አንቀን የገደል የ86 ዓመት አዛውንት ጃንሆይን እሳቸውንም እንዳይኖሩ ያደረግን ስለሆነ ከዛ በኋላ በቤተ ክርስቲያን ታሪክም በቤተ መንግስት ታሪክም ጥሩ ታሪክ የለንም። እግዚአብሔር ደጉን ዘመን ያምጣልን። ዛሬ ሆሳዕና፣ ሆሳዕና ማለት አሁን አድን ማለት ነው። መቼ አድን? መቼ አድን? ወገኖቼ እስቲ አሁን አድን በሉ። አልሰማሁም። ማን ያድነን? የምንሰማው ነገር ጥሩ ነው። የምናየው ነገር ጥሩ ነው። በቤተ መንግስትም በቤተ ክህነትም የምናየው የምንሰማው ነገር ጥሩ አይደለም። ለነገሮች ሁሉ መፍትሄ ያለው እግዚአብሔር ብቻ ነው። አሁን እኛ መጽናኛ ያልነው አምና 100 ከሞተ ዘንድሮ 50 ከሞተ ተመስገን ማለት ጀምረናል። ነገር ግን እንደዛ አይደለም። ችግርን በችግር ማለፍ ለሰው ልጅ መፍትሄ ሊሆን አይችልም። ለችግር መፍትሄ ሊሆን የሚችለው እግዚአብሔር ብቻ ነው። ስለ ሰላም በዓለም ላይ ብዙ መዝሙሮች ተዘመሩ፣ ብዙ ርግቦች ተለቀቁ፣ ብዙ የሰላም ፊርማዎች ተፈረሙ። ሰላም በዓለም ላይ ሊመጣ አልቻለም። ያ ይምጣልኝ ስንል የባሰው ሲመጣ፣ ያ ይሻላል ስንል የባሰው ሲመጣ፣ ዛሬ ላይ ደረስን። ነገን ስናፍቅ ነገም ጥሩ ነገር አይመጣም። ጥሩ ነገር የሚመጣው እግዚአብሔርን ስንይዝ ነው። እኛ የምንፈልገው ምን መሰላችሁ? እግዚአብሔር ሆይ ነገሮችን ለውጥልን እያለ ነው። እግዚአብሔር ደግሞ እንደዛ አይደለም። ነገር አልለውጥም፣ አንተን ነው የምለውጥህ ይላል እግዚአብሔር። እኛ ከተለወጥን ሕይወት መንገድ ናት። አንዴ ባህር፣ አንዴ ጨለማ፣ አንዴ ገደል፣ አንዴ ሞት፣ አንዴ ሰርጉን ቤት እያሳየን ይሄዳል። ከሁኔታ በፊት እግዚአብሔር እኛን ይለውጣል። እግዚአብሔር እኛን ከለወጠ ነገሮችን የምናሸንፍበት አቅም ይኖረናል። ያለ ችግር ውሎ ማደር አይቻልም። ከችግር በላይ የምንመለከትበትን ዓይን ግን እግዚአብሔር አምላካችን እንዲሰጠን ያስፈልጋል። አሁን አሁን አድን የምንልበት ዘመንና ጊዜ ነው። ሰው በበሽታ ወገኖቼ ገብቶ ወጥቶ መግባት አልቻለም። እየሞተ ነው ያለው ሰው በረሃብ፣ በስደት፣ በጦርነት፣ ባለመግባባት። እዚህም ያለን ሰዎች ትልቅ አገር ላይ ያደገ ላይ አገር ላይ ሆነን እንኳን ውስጣችን እኮ ሰላም የለውም። የልጆቻችን ሕይወት በእኛ ላይ ቅኔ ሆኖብናል። ትዳር ቅኔ ሆኖበታል። ወንድሙ ቅኔ ሆኖበታል። የማይፈቱ ነገሮች በውስጣችን አሉ። ዙሪያችንን ስናይ በጣም ያደክመናል። ወደ ላይ ስናይ ግን እንጽናናለን። አባታችን ሆይ ብለን እኮ የምንጸልየው ወደ ላይ እያየን ለምንድን ነው? አጠገባችን ካየን ስለምንደክም ነው። የሚያበረታው እግዚአብሔር ሁላችን አሁን ያድነን፣ አሁን ያድነን። አባቶቻችን ገዳማውያን መነኮሳት ቆባቸውን ቀሚሳቸውን አጥልቀው በፍርድ ቤት እየተሰቃዩ ያለበት ሰዓት ነው። ፍርዱ ከማን ነው? ዕጣናችን ፖለቲካ ፖለቲካ የሸተተበት፣ ፖለቲካው ቤተ ክህነት የገባበት ዘመን ላይ ደርሰናል። እውነተኛ ሐዋርያ፣ እውነተኛ አባት፣ እውነተኛ የአባቶቻችን ዘመን እየናፈቀን ያለ ነው። ፍርዱ ግን ከሰው አይደለም ወገኖቼ። ከሰው ላይ አይናችንን እናንሳ። አይናችን ወደ ማን እናድርግ? አቤት አሁን የሚያድን፣ አሁን የሚፈርድ፣ ፍትህ የሚሰጥ ማን ብቻ ነው? ጨረስኩ። ስለ መድኃኔዓለም ልንገራችሁ። አሁን ሰው እገሌ ይሻላል፣ እገሌ እንዲህ ቢያደርግልኝ፣ ከሰው ላይ አይናችንን እናንሳና እስቲ አንድ ጊዜ ወደ እግዚአብሔር፣ ወደ ተሰቀለው፣ ወደ መድኃኔዓለም፣ ወደ ትልቁ ሰውኒ፣ ወደ ቁስለኛው። አፄ ቴዎድሮስ ደጃች ጎሹን ተጣሏቸውና አሳሰሯቸው ይባላል። ደጃች ጎሹ ወህኒ ቤት እንደገቡ ሚስታቸውን ሎሌያቸው ይዞባቸው ጠፋ። አይሉም አይሉም፣ ቤልጅጌን ማን ነጥቆት አይሉም አይሉም፣ ሚስቴን ማን ወሽሟት አይሉም አይሉም። ቀን የጎደለ ዕለት ይደረጋል ሁሉም እንደተባለው ባለቤታቸውን ይዞባቸው ጠፋ። የሰው እንጂ የቀን ጀግና የለምና። ከዛ አፄ ቴዎድሮስ ሰምተው እስር ቤት ድረስ ሄዱ። ደጃች ጎሹ አስደፈርኩ አይደል አንተን አስሬ፣ አንድ ነገር ላስፈቅድህ፣ የከዳች ሚስትህንና ያልታመነውን ሎሌህን አደባባይ ላይ ልስቀላቸው አላቸው። አይ ጃንሆይ ይተው፣ አመሰግናለሁ ስለ ቅን ሐሳብዎት። እኔ እኮ ከእርስዎ ለሚበልጠው ለትልቁ ሰው ነግሬያለሁና ፍርዱን ከሱ ነው የምጠብቀው፣ ከምድር መሪ አይደለም አላቸው። ከእኔ በላይ ትልቅ ሰው እዚህ ሀገር የት አለ? ይሄ ትዕቢት ነው ድሮ የሚያሳስረው ብለው ወደ ከባድ ጨለማ አወረዷቸው። ከዛ በ27 በዕለተ መድኃኔዓለም ልክ እንደ ዛሬው በሚነግስበት ቀን ያልታመነችውን ሚስትና ያልታመነውን ባል መብረቅ ገበያ መሃል ገደላቸው። ጃንሆይ አፄ ቴዎድሮስ ሰሙና እየሮጡ እስር ቤት ሄዱ። ደጃች ጎሹ ቤት ማን ነበር ያ ባለፈው ለትልቅ ሰው ነግሬሃለሁ ያልከኝ፣ ኧረ ያ ትልቅ ሰው ማን ነበር ሲሏቸው፣ ትልቅ ማን አለ? ትልቅ ሲጠፋ ሰው የለም እንዳንል ሰው ሆኖ የመጣው ቸሩ መድኃኔዓለም ነው። ነው? አዎ። በል ለዛ ለትልቅ ሰው ነግረህ እኔንም በመብረቅ ሳታስገድለኝ ውጣ ከእስር ቤት አለ። ወገኖቼ የታሰሩትን የሚፈታቸው ከላይ ከመጣ ነው። እኛ ብዙ የማናውቀው ነገር አለ። አይደለም በዓለም ላይ የሚደረገው በእኛ ውስጥ እንኳን አሁን እየሆነ ያለውን ነገር ለማወቅ በጣም ከባድ። የሁሉም ነገር መፍትሄው እግዚአብሔር ሆይ አንተ ታውቃለህ ማለት። ማን ያውቃል? ማን ያውቃል? የተፈታ ሁሉ ንጹሕ አይደለም። እስር ቤት የታጎረ ሁሉም ሌባ አይደለም። ብዙ የሕሊና እስረኞች አለን ወገኖቼ። አንድ ሰው ምን አደረገ መሰላችሁ? አንድ አባት ሲነግሩኝ ደብረ ብርሃን አካባቢ ነው ድሮ ጠላቱን በጣም የበደለውን አገኘውና ክላሽ አቀባብሎ አጠጣውና ገደለው። ፖሊስ መጣና እጅ ስጥ አለው። መሳሪያውን እንዲወረወረና እጁን ሰጠና ምን አደረግኩት? ገደልኩት እንጂ አላቸው። እሱ ለካ ያሰበው ሲኦል ወይ ገነትም ድረስ ተከትሎ ሄዶ እንደገና መበቀል። እግዚአብሔር ሞትን ገደብ አደረገልኝ እንጂ ሰው እኮ አይለቀንም ነበር። እግዚአብሔር ግን ሞትን ድንበር አደረገው። ይገላል እንጂ ምን ያደርጋል? ስጋችን ሊገደል ይችላል፣ ነፍሳችን ግን ይገደላል? የነፍስም የስጋም ፈጣሪ ማን ስለሆነ? አቤት እግዚአብሔር ለሁሉም ድንበር አበጅቶለታል። ስለዚህ እግዚኦታችን ልቅሷችን ወደ እግዚአብሔር። አሁን ችግሩ ምን እንደሆነ ታውቃላችሁ? ወተቱም አይጉደል ጥጃውም አይክሳ አለ የአገሬ ሰው። ወተቱን በደንብ ካለበ ጥጃው መክሳቱ እስራኤል በ6 ቀን ጦርነት ሶሪያን፣ ዮርዳኖስን፣ ግብፅን አሸነፈች። ጋዜጠኞች መጡና እፍኝ የማትሞላ እስራኤል አሉት ጀነራሉን፣ እንዴት ይህን ሁሉ ሀገር አሸነፈች ሲሉ ምስጢሩን ንገረን አሉት። ምስጢሩ አንድ ነው። እኛ ወደ ጦርነት ስንሄድ ልክ ድልድዩን ገደሉን እንዳሻገርን ወታደሩን ድልድዩን እዩ እንልና በቦምብ እናጋየዋለን። ከዛስ ዞር ብሎ ሲያይ ድልድዩ ፈርሷል። ቢመለስም ሞት ነው። ተስፋ ቆርጦ ይዋጋና ያሸንፋል። እኔና እናንተ አሁን ያልሰበርነው ድልድይ አለ። በወገኔ፣ በዘመዴ፣ በገንዘቤ፣ በዚህ ሚዲያ በኩል አይደለም ወገኖቼ። የዓለሙን ነገር ሰብረን እንተውና ወደ ማን እንጩህ? ወደ ማን እንጩህ? ቆይ ቆይ፣ እስራኤልን ከግብፅ ያወጣቸው አፈሙዝ ነው ወይስ እስራኤል እንባ ነው? ትናንት በግብፅ ድንጋይ ያሸከሙትን በቀይ ባህር ውሃ ያሸከማቸው ስራ ለሰሪው ነው፣ እሾህ ላጣሪው ነው። ሕይወት እንደ መስታወት ናት። መስታወት ያሳየኸውን ያሳይሃል። የተጨፋገገ ፊት ይዞ መስታወት ፊት የቆመ ያንኑ ያያል። የሳቀ ሰው ይስቃል። መስታወት ዓለምን ባያሳየን ራሳችንን ግን ያሳያል። ሕፃኑ እየሮጠ ሄደ። እማዬ እማዬ አልወድሽም፣ ስለ ቆነጠጥሽኝ አልወድሽም አላት። አገር ቤት ገደል ማሚቶም አልወድሽም አልወድሽም አለ። እማዬ ብቻዬን አይደለም ዓለም ተባብሮ አልወድሽም እያለ ነው፣ ራስሽን መርምሪ አለ። ልጄ እንደገና ሂድና እወድሻለሁ በል አለችው። ሄደና እወድሻለሁ ሲል የገደል ማሚቶም እወድሻለሁ አለ። አየህ ልጄ ሕይወት እንደ መስታወት ናት፣ ያሳይሃትን መልሳ ታሳይሃለች። ፈርዖን እስራኤልን ድንጋይ ቢያሸክም ድንጋይ ተሸከመ፣ ውሃ ተሸከመ በተራው። ያንን ያደረገው ማን መሰላችሁ? ከራሔል ልብ ውስጥ የወጣ መሪር እንባ ነው። እስቲ ሰብሰብ ብለን ሁላችንም ወደ እግዚአብሔር እግዚኦ እንበል፣ እናልቅስ፣ ወደ እግዚአብሔር እንመለስ።
እግዚአብሔር ስላደረገ ምን እከፍለዋለሁ? ለጌታዬ ለእግዚአብሔር ስላደረገልኝ ምን ምስጋና ምስጋና ነው እንጂ ሌላ ምን እላለሁ? ነው እንጂ ምስጋና ነው እንጂ ሌላ ምን እላለሁ? ምስጋና ነው እንጂ ምስጋና ነው እንጂ። ለእመቤቴ ለድንግል ማርያም ስላማለደችኝ ምን እከፍላታለሁ? ለእመቤቴ ለድንግል ማርያም ስላማለደችኝ ምን እከፍላታለሁ? ምስጋና ነው እንጂ ምስጋና